የምለው ቆይ ዱርዬው ማን ነው? አብርሽ ነው ወይስ ፍቅር ናት ወይስ ፉአድ ነው? እኔ ግርም የሚለኝ ሁለት ዱርዬዎች ፉአድን ዱርዬ ብለው የሚያወሩት ማለት ነው። እንዴት እናንተ ናችሁ ዱርዬዎች ማለት ነው ሁለታችሁ። አንቺ የሰው ባል የምትቀም የሰው ውሽማ፣ አንተ ደግሞ በሚስት ላይ የምትማግጥ ዱርዬ ነክ ማለት ነው። ፉአድ ጨዋ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፉአድን ዱርዬ ብለህ ስትጠራ ግን አፍክን አላመመህም? አፍክን እንትን አላለም? እሱ ላይ ብቻ እስኪ ሌላ ወንድ እስኪ ከዳኒ ጋር ተጋፈጥ አንተ፣ ከፉአድ ጋር ሳይሆን ከዳኒ ጋር ማለት ነው። ባለጌ የወረድክ ሰው ነህ። አንቺም የወረድሽ ሰው ነሽ፣ ፍቅር ተብዬዋ ማለት ነው። እና ማለት ነው ቤተሰብ ፏድ ነገረክ ልክን ሴት ቤት ተጎትተ መሄድ የለብህም አንተ ራስህ ምን ልትሰራ ነው ሴት ቤት አብረክ ጭራሽ እንደር አብረን እንደር ፏድን አስወጣዋለሁ መብቴ ነው ቤቱ። አንቺ ብታቂ ኖሮ ለዚህ ያበቃሽ ፏድ እኮ ነው። ትላንትና ከወደቅሽበት ወደኩ ብለሻል፣ አላየንም፣ ፈጣሪ ነው ያየው። ግን ትላንትና ወድቅ ያለው ካልሽበት ቦታ ድረስ አንስቶ አብሮሽ የነበረው ስትሰደቢም ስታለቅሽም አብሮሽ የነበረው ማነው? ፉአድ ነው፣ አብርሽ ሳይሆን። አብርሽ የላይ የራሱን life እየቀጨ ነው። ትላንት ደግሞ እሱን ደግሞ ሲያለቅስ አብረው የነበረችውን ጎቶ ዛሬ ደግሞ አንቺን አይጎዳኝም ብለሽ ታስቢያለሽ? እንክት አድርጎ ነው የሚጎዳሽ ማለት ነው። እና ፉአድ ደግሞ ዱርዬ አይደለም፣ ጨዋ ነው። ለአብርሽ ልክህን ነግሮሃል ፉአድ ማለት ነው። የምትመለስ ከሆነ በዚህ ትመለስ። አንተ ፉአድ ላይ እጅን ከምታነሳ ዳኒ ላይ ለምን እጅን አታነሳም? ሌላ ወንዶች ላይ ለምን እጅን አታነሳም? ሴታ ሴት ነህ አንተ ራስህ ማለት ነው። አቅማየው ብለክ እሱ ላይ ዱርዬ ነው አይሆንሽም። ዱርዬ ነው እሱ እንዴት ከእሱ ጋር ትኖር? አንተ ነህ ዱርዬ። ሴት እየቀያየርክ የምትመጣ ዱርዬ አንተ ነህ፣ ፉአድ አይደለም። ፉአድ ጀግና ነው፣ ምስኪን የዋ ማለት ነው ፉአድ። እና አንተ የባሰብ ዱርዬ ነህ። እሱን ዱርዬ ማለት አትችልም። አንተና ፍቅር ዱርዬ ናቸው። አሁንም ቢሆን ማለት እሷ የሰው ባል በመቀማት አንተ ደግሞ በሚስትክ ላይ እየቀያየርክ ሴት ላይ በመማገጥ ማለት ነው። ገባክ? ይሄ መማገጥ ማለት አልጋ ላይ መተኛት ብቻ አይደለም ቤተሰብ። መማገጥ ማለት text እንኳን መቀያየር መማገጥ ነው በነገራችን ላይ ማለት ነው። አብርሽ ይሄኛው የአንተ መማገጥ ነው። አንቺ ደግሞ የሰው ባል በመቀማት አንደኛ የዓለማችን አንደኛ እንትን ስም ወጥቶልሻል ማለት ነው። ፍቅር በዚህ ልክ አንቺ ባትግማሚ አሪፍ ነው። እና ደግሞ ዘፈኑ ማለት ነው መጨረሻ ላይ አንቺ ፎቶ ስታወርጅ የዘፈንሽው ዘፈን አንቺ እሌና የለሽም ሲጀመር። እሌና ያለው ሰው የሰው ባል ላይ ጉብ አይልም። ትላንትና የሰው ትዳር ባለ ትዳር ቤት ተፈቀደልሽም አልተፈቀደልሽም መግባት የለብሽም አልነበረብሽም። ገብተሽ ደግሞ በጠበሽ መናገርም አልነበረብሽም። በክብር መውጣት ነበረብሽ። ገባሽ? ውጭ ስትባይ ማለት ነው። ዛሬ ደግሞ እሌና የሚል ዘፈን እሌና የለሽም። እሌና ቢኖርሽማ እንትን አትይም ነበር። እሌናችሁን እኮ ሼጣችሁታል እናንተ ከሼጣችሁ በጣም ቆየ ማለት ነው። ስለዚህ እሌና የላችሁም። እሌና የሌላችሁ ሰዎች ናችሁ እናንተ ማለት። ስለዚህ ማንን ዱርዬ ብለክ የምትናገራቸውን ቃላቶች እያወካ አብርሽና እንትኗን ደግሞ አሳውቃት ውሳኔህን። ያው ቀለበት ሰርልኝ ልትልን ነው በትዳር ላይ ትዳር አንተን እስር ቤት እንደሚከት ከርቸሊ እንደሚከት አምነህበት ነው መወሰን ያለብህ ማለት ነው። ዝም ብሎ አይደለም። እስከ ፍርድ ቤት ፍርድ ቤትም ፖሊስ ፖሊስም ያጫውታቸዋል እና እንደዛ ድረስ ነው ማለት። ፍቅር ደግሞ የቆጡን አወርድ ብላ የብብቷን ጣለች የሚባል ነገር አለ ማለት ነው። እንደዛ እንዳትሆኚ፣ የባከነች ወፍ እንዳትሆኚ ፉፉን አጥብቀሽ ያዡ ማለት ነው። እሱ ነው የሚያነሳሽ። ሌላ ማን ያነሳሻል ብለሽ ነው?